ቻችን አሁን ደግሞ የናሁ የመዝናኛ ፕሮግራም የእንግዳ ሰዓታችን ላይ ደርሰናል። ባለፈው ሳምንት ቃል በገባነው መሰረት የጥቅምት ወር በኛ በሀገራችን የ Down syndrome የግንዛቤ መፍጠሪያ ወቅት ወይም ደግሞ ጊዜ ተብሎ በዓለም ደረጃ ታስቦ ይውላል። ቃል በገባነው መሰረት ዛሬ እንግዲህ የጤና ባለሙያ ይዘን ከእናንተ ጋር ዛሬ ተገኝተናል። አጠገቤ የምትመለከቱት እንግዳዬ ዶክተር ብሩክ ገነነ ይባላል። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል ውስጥ ትምህርቱን የጨረሰ ሲሆን አሁን ደግሞ በስራ ላይ ይገኛል። ብሩክ፣ ዶክተር ብሩክ ልበል፣ አንቱ ልበል?
ብሩክ ይቀላል።
እንኳን ደህና መጣህ።
አመሰግናለሁ።
ዛሬ እንግዲህ ተመልካቾቻችን ቅድም እንደነገርናቸው ከሆነ የ Down syndrome የእውቀት መፍጠሪያ ጊዜ ነው እና እሱን አስመልክተን መጀመሪያ እስቲ ወደ ጥያቄዎቻችን ከመግባታችን በፊት Down syndrome ምንድን ነው፣ ከእሱ ጋር ተያያዥነት ያላቸው ነገሮች፣ አብረው የሚመጡ ነገሮች አሉ ብለኸኛል ቅድም ከካሜራ ውጭ ስናወራና እስቲ ገለጻ አድርግልንና ወደ ጥያቄያችን እንገባለን።
አዎ፣ Down syndrome ማለት ከዘረመል መዛባት ጋር ወይ ደግሞ መጨመር ጋር ተያይዞ የሚከሰት ህመም ነው። ልጆች ላይ ከውልደት ጀምሮ የሚከሰት ህመም ነው እና እነዚህ አይነት ህመሞች congenital anomaly እንላቸዋለን። ከነዚህ መካከል አንዱ ነው እና Down syndrome trisomy 21 ይባላል። ይህ ማለት በሰውነታችን ውስጥ 23 ጥንድ ክሮሞዞሞች አሉ። በአጠቃላይ 46 አሉ ማለት ነው እና ሁሉም ጥንዶች በወሊድ ወቅት ወይ ደግሞ በ fertilization ወቅት በሚፈጠር ችግር ምክንያት trisomy 21ኛው 3 ይሆናል ማለት ነው። Tri 3 ማለት ነው። ስለዚህ 21ኛው 3 ስለሚሆን ጥንድ ከመሆኑ ይልቅ ማለት ነው ከ46 ድምር ክሮሞዞሞች ወይ ደግሞ ዘረመሎች ይልቅ 47 ይሆናል እነዚህ ልጆች ላይ ማለት ነው። ስለዚህ 47 በሚሆንበት ጊዜ ተያይዘው የሚከሰቱ የተለያዩ ችግሮች ይኖራሉ። እነዚህ ችግሮች በአብዛኛው ልብን የሚያጠቁ ናቸው። እንደዚሁም ደግሞ ከአንጀት ጋር ተያይዘው የሚፈጠሩ ህመሞች አሉና ከዛም በተጨማሪ ደግሞ የእድገት መዘግየት አለ። እንደዚሁም የጡንቻዎች አለመጠንከር ወይ ደግሞ ቶሎ መራመድ አለመቻል አለ። ከአስተሳሰብ ላይ ወይ ደግሞ የአእምሮ እድገት ውስንነት ሊስተዋልባቸው የሚችላቸው ሁኔታዎች አሉ። ግን በአጠቃላይ intellectual disability ወይ ደግሞ የመማር ችግር የማይከሰትባቸውን ብዙ የ Down syndrome ህመምተኞች አሉ። ስለዚህ ብዙ የ Down syndrome ህመምተኞች ይማራሉ፣ ትምህርታቸውንም ይጨርሳሉ። ስለዚህ እንደሌላው እንደ ጤነኛ ሰው በቂ ክትትል ከተደረገላቸው ጤናማ ህይወት መኖር ይችላሉ እና እሱ ላይ ግንዛቤ ለመፍጠር ነው
ዛሬ የተገኘ ነው። አሁን treatment ከተሰጣቸው ወይ በሌላው ሀገር እንደ therapy የሚደረጉ ነገሮች አሉና በዛ ዙሪያ እስቲ በሀገራችን ላይ የሚሰሩ ተቋማት አሉ ወይ? ልጆቹስ ምንድን ነው የ therapy ው ሂደት ወይም ደግሞ የለውጥ ማምጫው ሂደት ምን ያክል ነው? እስቲ በዛ ዙሪያ ትንሽ ለአድማጮቻችን እንንገራቸው።
አዎ፣ ብዙ ጊዜ እዚህ ጋር ምንድነው በ Down syndrome በሚኖርበት ጊዜ አብዛኞቹ ተያይዞ የሚከሰቱ ህመሞች መታከም የሚችሉ ናቸው። ስለዚህ በፊት እንዳልኩት አብዛኞቹ ከአንጀት ጋር የተያያዙ ህመሞች ናቸው። ስለዚህ አንድ Down syndrome ያለበት ልጅ ብዙ ጊዜ የሚያጋጥመው imperforate anus የሚባል ህመም አለ። ይህ ማለት የፊንጢጣ መደፈን ወይ ደግሞ የሰገራ ማውጫ መደፈን ነው። ስለዚህ ይህ ብዙ ጊዜ በቀዶ ሕክምና መስተካከል የሚችል ነው። በአብዛኛው እኔ በተማርኩበትና internship ን በሰራሁበት ጥቁር አንበሳ ሆስፒታል ውስጥ እንደዚህ አይነት patient ኦችን የመመልከት እና የማከም የመከታተል እድል ነበረኝ። በዛን ወቅት ብዙ recover ሲያደርጉ ችግራቸው ሲፈታ ተመልክቻለሁ እና እነዚህ የሚመጡ ተያይዘው ህመሞች አብዛኞቹ መታከም የሚችሉ ናቸው። ከዛ በተጨማሪ ግን ምንድነው መደረግ ያለበት? አብዛኞቹ ወላጆች ግንዛቤ አይኖራቸውም ስለዚህ በሽታ። ስለዚህ ግንዛቤ ማስጨበጥ ላይ ነው በጣም መሰራት ያለበት። ምን ያህል ነገሮችን ማድረግ እንዳለባቸው፣ ልጆቹ መደበቅ ወይ ደግሞ ቤት ውስጥ ብቻ መቀመጥ እንደሌለባቸው፣ ከኩዮቻቸው ጋር መማር እንደሚችሉ፣ በቂ ክትትል ከተደረገላቸው ጤናማ የህይወት ኑሮን ማሳለፍ እንደሚችሉ ማስተማር ነው ትልቁ ነገር እና ከዚህ ጋር ተያይዞ ከ cardiologist ወይ ደግሞ የልብ specialist ጋር ክትትል ሊኖራቸው ይገባል። ብዙ ጊዜ ኢንፌክሽኖች ሊያጠቋቸው ይችላሉ ከሌላው ልጅ ለየት ባለ መልኩ፣ በተለይ የሳምባ ኢንፌክሽኖች። ስለዚህ ከ pulmonologist ወይ ደግሞ የሳምባ specialist ጋር ክትትል ሊኖራቸው ይመከራል። ከዛም በተጨማሪ የህፃን ወይ ደግሞ የ child psychiatrist፣ የህፃን የስነ አእምሮ ሐኪም ጋር ክትትል ሊኖራቸው ያስፈልጋል እነዚህን ችግሮች ለመከታተል። እና እነዚህ ችግሮችን አስቀድመው ወላጆች ከተዘጋጁ፣ በቂውን ክትትል ካደረጉ ልጆቹ የሚማሩበትና እንክብካቤን የሚያገኙበት፣ ፍቅርን የሚያገኙበት environment ከተፈጠረ normal የሆነ የህይወት Life ን ወይ ደግሞ ጊዜን ማሳለፍ ይችላሉ።
አይ፣ በጣም ጥሩ መረጃ ነው እየሰጠህን ያለ ነው። አሁን ደግሞ በዓለማችን ደረጃ የኮቪድ-19 በሽታ አለ እና እነዚህ ልጆች ደግሞ ብዙ ጊዜ በ Down syndrome ያለባቸው፣ በአማርኛ መቼም ቃል የለውም ብለኸኛል ቅድም ስናወራ አይደለ? የዘረመል መዛባት ብለን እንግለጽላቸው ወይስ
ግን የዘረመል መዛባት ካልነው በጣም ብዙ የዘረመል መዛባቶችም አሉ።
ይመጣሉ።
ስለዚህ Down syndrome ብንለው ይረዱታል ብዬ አስባለሁ። ሌላ አማርኛ term እስከምናገኝለት።
እስክናገኝለት። አዎ። ስለዚህ በዚህ በኮቪድ-19 ጊዜ ብዙ ልጆች፣ ያው በ Down syndrome የተያዙ ልጆች የመጠቃት እድላቸው ከፍተኛ ነው። ምክንያቱም እንዳልከው አንተ የሌላ ተያያዥነት ያላቸው ችግሮች እንደ ልብ ችግር፣ እንደ የአንጀት ችግር ስለሚኖርባቸው ህብረተሰቡ ወይም ደግሞ ወላጅ ለነሱ ተገቢውን የሆነ ጥንቃቄ ማድረግ ይገባዋል እና በዛ ዙሪያ እስቲ ትንሽ ለተመልካቾቻችን ገለጻ አድርግልኝ።
ያው ኮቪድ ከገባ በኋላ ብዙ ጊዜ ተጋላጭ ናቸው ብለን የለየናቸው ተጓዳኝ ህመሞች ያለባቸውና በእድሜ የገፉ ሰዎችን ነው። ህጻናት ላይ ብዙ ጊዜ እንደማይከፋ ህመሙ ብዙ መረጃዎች አሳይተዋል። ግን Down syndrome ልጆች አንቺ እንዳልሽው ለኢንፌክሽን ተጋላጭ ናቸው፣ ተጓዳኝ ህመሞች አሏቸው። መደረግ ያለባቸውን ለምሳሌ ሳኒታይዘርን መጠቀም ሊሆን ይችላል፣ face mask ማድረግ ሊሆን ይችላል። እንደሌላው ልጅ ተከታትለው ላያደርጉ ይችላሉ። ስለዚህ በቂ ክትትል ያስፈልጋቸዋል። ከሌላው የተለየ እንክብካቤ ያስፈልጋቸዋል እና attention ም ያስፈልጋቸዋል።
አዎ፣ attention።
የሚደረገው ጥንቃቄ ለሌላኛው normal የዘረመል condition ላለው፣ ሌላ ተጓዳኝ ህመም ከሌለበት ህፃን ከምናደርገው የተለየ የበለጠ ጥንቃቄ
አዎ፣ ደግሞ emotional attachment ኣቸው ከሰው ጋር ያላቸው የፍቅራዊ አይነት ነው እና ከነሱ ለመለየት፣ ከሰው ለመራቅ ትንሽ የሚከብዳቸው አይነት ባህሪ ነው ያላቸው አይደለ? ሲታይ አብዛኞቹ።
እና ምንድነው፣ አዎ፣ ብዙ ጊዜ Down syndrome patient ኦችን ስንመለከት ከእናቶቻቸው ጋር በተለይ በጣም close የሆነ relationship አላቸው፣ በጣም ቅርብ ናቸው እና እነዛ ልጆች ምናልባት ከእናታቸው ጋር ሊቀጥል ይችላል። ኮቪድ ቢኖርም ባይኖርም ከእናታቸው አይለዩም። ግን ከሌላው ሰው አንጻር protect ሊደረጉ ይገባል። አሁን ትምህርት እየተሰጠ አይደለም፣ በአብዛኛው ለመክፈት ዝግጅት ላይ ያለ፣ ግን ወደዛ environment፣ ወደ ትምህርት environment የሚመለሱ ከሆነ ከሌላው ተማሪ በተለየ ከመምህሮቻቸውም ሆነ ከወላጆቻቸው attention ያስፈልጋቸዋል እና በቀላሉ እንደሌላው የምናየው አይደለም።
ያስፈልጋቸዋል። በዓለማችን ላይ ከ700 ልጆች አንዱ ልጅ በእንደዚህ አይነት condition ይወለዳል የሚል መረጃ አንብቤ ነበርና ይሄ ነገር ምን ያህል በሀገራችንስ እውነት ነው? በሀገራችን በተለያዩ ክልሎች በዚህ ክልል ይበልጣል፣ እንደዚህ አይነት ሁኔታ ውስጥ ያሉ ልጆች በዚህ ክልል ብዙ ናቸው፣ በዚህ ክልል ደግሞ በብዛት አይገኝም የምንልበት ቦታ አለ ወይ? ከዛ ጋር አያይዤ ደግሞ አሁን የወባን በሽታ ብናይ አንዳንዴ ውሃ በታቆተበት አካባቢ ነው በሽታው የሚበዛው አይደለም? በዚህ case ስ፣ በእንደዚህ አይነት ሁኔታስ በዚህ ክልል ይበዛል፣ በዚህ ቦታ ይበዛል የምንልበት ሁኔታ አለ ወይ? የተረጋገጠ?
ምክንያቱም እንዳልነው ከዘረመል ጋር የተያያዘ ነው። ስለዚህ ብዙ የከባቢያዊ አየር፣ የአካባቢ ሁኔታዎች ያን ያህል ተጽዕኖ አያሳድሩበትም። ከ fertilization በፊት፣ fertilization ልክ ልጁ ከመፈጠሩ በፊት አንድ sperm ና አንድ egg በሚገናኙበት ጊዜ የሚፈጠር ነው fertilization። በዛን ወቅት የሚፈጠር የክሮሞዞሞች ወይ ደግሞ የዘረመል combination የዛኔ በሚፈጠር ተጨማሪ ነገር ወይ error ልንለው እንችላለን ወይ መባዛት ልንለው እንችላለን። በዛ ነው እና ያንን ቀጥተኛ የሆነ ተጽዕኖ የሚያሳድሩ ነገሮች በምርምር የሚታወቁ ያሉ። አንቺ እንዳልሽው ከ780 የሚደርሱ ውልደቶች ውስጥ አንዱ የ Down syndrome ይገኝበታል።
ይህንን ያልኩህ ምክንያት አንድ ጽሁፍ አንብቤ ነበረ እና ብዙውን ጊዜ ዝምድና ያላቸው ሰዎች በትዳር ወይም ደግሞ ልጅ ከወለዱ በኋላ እንደዚህ አይነት ነገሮች ይከሰታሉ የሚል፣ ምን ያህል እውነት ይሁን የማውቀው ነገር የለም፣ ግን ይከሰታል የሚል ነገር አይቼ ነበር። ብዙ ጊዜ ደግሞ አንዳንድ አካባቢዎች በተለምዶና በባህል አማካኝነት በቤተሰብና ቤተሰብ የሚጋቡበት እንደዛ አይነት በተመሳሳይ የሆነ ቦታ ላይ ያሉ ሰዎች የሚደረግ ነገር አለ በባህላችን እና ስለ እሱን ስላነበብኩኝ ነው ይሄንን ጥያቄ ያነሳው ልልል ነው።
ምንድነው፣ ብዙ ጊዜ የሚጋቡ ሰዎች ዝምድና ካላቸው የዘረመላቸው ወይ genetics makeup ኣቸው ተመሳሳይ ነው። ስለዚህ ተመሳሳይ ከሆነ አንድኛው ሰው ላይ ያለ የዘረመል defect ወይ ደግሞ አንድ abnormality በሌላኛው ላይም ሊኖር ይችላል። ስለዚህ ያ ሰው ሌላ ከሆነ genetics makeup ኡ ያኛውን ማስክ ያደርገዋል ወይ ይሸፍነዋል። ምክንያቱም ብዙ ጊዜ እነዚህ abnormal የሚባሉ የዘረመል ጋር የተያያዙ በሽታዎች recessive ጂኖች ነው የሚባሉት። Recessive ማለት አነስተኛ effect ያላቸው ወይ ደግሞ opposite ኡ የ recessive dominant ነው። ስለዚህ dominant ያልሆኑ ናቸው። ስለዚህ ሁለት recessive ኦች በሚኖሩበት ጊዜ የመከሰት እድሉ ሰፊ ነው። ለ Down syndrome specific አይደለም። ሌሎች ከዛ ጋር የተያያዙ ማንኛውም ከውልደት ጋር የተያያዙ abnormality ዎች ወይ ደግሞ በሽታዎች ወይ ደግሞ የዘረመል መዛባት እና የመሳሰሉት ነገሮች የስጋ ወይ ደግሞ የደም relation ካላቸው ሰዎች በሚወለዱ ልጆች ላይ የበለጠ የመከሰት እድል አለው
እንጂ በ medically የተረጋገጠ ምንም አይነት ነገር
ማለት it's medical ማለት የተሰሩ research ኦች አሉ፣ የሚያሳየንም ነገር አለ። Genetics ን በምናጠናበት ጊዜ አንድ የምንማረው ነገር ምንድን ነው? Genetics የተለያየ genetics variety በሚኖረው ጊዜ ጥሩ offspring ወይ ደግሞ ጥሩ ልጅ፣ ጤነኛ የሆነ ልጅ more
የመውለድ እድላችን ከፍተኛ ይሆናል ማለት ነው። በዚሁ ጋር ደግሞ አያይዘን በሀገራችን ያው እንደሚታወቀው ብዙም ለ Down syndrome ተብለው የተቋቋሙ ተቋማት ብዙም የሉም። የሉም ማለት ሳይሆን አብዛኛው የሉም እና በአቅራቢያ የምታገኛቸው በተለያዩ ክልሎች እንደዚህ አይነት case ወይም እንደዚህ አይነት ሁኔታ ላይ ያሉ ልጆች ሊማሩበት፣ አይምሯቸውን ሊያሳድጉበትና ሊለወጡበት የሚችሉት ቦታዎች ብዙም አናገኝም እና መንግስት ወይም ደግሞ ግለሰቦች በዛ ዙሪያ ሊሰሩት የሚገባው ነገር ብለህ የምታስተላልፈው ነገር ወይም ደግሞ ለየት ያለ እኛም ማናቀው በወጪም ሊሆን ይችላል፣ በሁሉም ነገር ይሄ ቦታ ጥሩ ነው፣ እዚህ ቦታ ቢሄዱና የበለጠ treatment ያገኛሉ ብለህ የምታስበው ቦታ ካለ እባክህን።
አዎ፣ ማለት እዚህ ጋር አንቺ እንዳልሽው በአብዛኛው ለ Down syndrome ልጆች የተለየ ትምህርት ቤት እኔም personally የማውቀው የለም በሀገራችን። ቅድም እንዳልኩት ከሌሎች ልጆች ጋር መማር ይችላሉ፣ መመረቅ ይችላሉ። Intellectual disability ወይ ደግሞ የመማር ችግር ብዙ ጊዜ እነሱ ላይ አይስተዋልም እና ቅድምም አንድ ምሳሌ እያወራን ነበር። በግንቦት 2020 ላይ ከኒው ጀርሲ ዩኒቨርሲቲ የተመረቀች አና ሮዝ የምትባል በ Down syndrome የተጠቃች የመጀመሪያዋ ተመራቂ በዲግሪ የተመረቀች ነበረች እና እሷ በጣም ብዙ ዜናዎች ላይ ተመልክተናት ነበር እና እሷ ያው ከ normal ከሚባሉ ሌሎች ልጆች ጋር ተምራ ነው የተመረቀችው እና ብዙ ጊዜ Down syndrome ያለባቸው ህጻናት ከሌላው ጋር ተምረው መማር ይችላሉ። ምክንያቱም ከጸባይም አንጻር ያን ያህል አስቸጋሪ ነገር ስለሌላቸው። ቅድምም ስናነሳ የነበረው ብዙ ጊዜ ሰዎች ኦቲዝምን ከ Down syndrome ጋር confuse ያደርጋሉ እና ኦቲዝም autism spectrum disorder የ psychiatric problem ነው ወይ ደግሞ ከስነ አእምሮ ጋር የተያያዘ ነው። በአብዛኛው የሚያጠቃው ወይ ደግሞ የሚታየው ከጸባይ ጋር የተያያዙ ችግሮች ነው የሚስተዋሉበት። ስለዚህ እነዛ ልጆች እንደሌላው ህፃን direction ወይ ደግሞ ትዕዛዝን አይከተሉም። ማድረግ ያለባቸውን ነገር አያደርጉም። በ public ቦታ እንዴት behave ማድረግ እንዳለባቸው ላያውቁ ይችላሉ፣ ሊያስቸግሩ ይችላሉ። ግን Down syndrome ልጆች እንደዛ አይነት አይስተዋልባቸውም። ችግራቸውም ከዘረመል ጋር የተያያዘ ነው እንጂ psychiatric problem አይደለም። ስለዚህ ኦቲዝም ያለባቸው ልጆች የግድ ነው ተለይተው ለብቻ attention ተሰጥቷቸው ነው መማር ያለባቸው። እንደዚህ አይነት ብዙ የበጎ አድራጎት ትምህርት ቤቶችም ሆነ የአእምሮ ውስንነት ያለባቸው ልጆች የሚማሩባቸው ትምህርት ቤቶች አሉ። Down syndrome ብዙ ጊዜ እንደዚህ አይነት ውስንነት የሚስተዋልባቸው ከሆነና ከሌሎች ከኩዮቻቸው ጋር እኩል ትምህርት መከታተል ካልቻሉ እንደዚህ አይነት የአእምሮ እድገት ውስንነት ያለባቸው ልጆች ተብሎ የተዘጋጁ ትምህርት ቤቶች ጋር ሊማሩ ይችላሉ። ነገር ግን በአብዛኛው እነዚህ treat መደረግ የሚችሉት፣ መታከም የሚችሉት የህመሞቻቸው ከታከሙና መሻሻልን ካሳዩ ግን የግድ መለየት የለባቸውም እና ከኩዮቻቸው ጋር መቀጠል ይችላሉ እስከቻሉ ድረስ ማለት ነው።
እና በዚህ በነገርከኝ ዙሪያ ማለት ነው መለያ ያላቸው፣ እነሱን የሚገልጻቸው የሰውነት structure ወይም ደግሞ የሰውነት ቁመና አላቸው ብለኸኛል እና እስቲ ትንሽ ስለሱ እናውራ። በምንድን ነው የምንለያቸው?
Down syndrome ያለባቸው ልጆች ገና ፊታቸውን አይተሽ መለየት ትችያለሽ እና እነዚህ መለያ ነገሮች መካከል አንዱ ብዙዎች ላይ የምናስተውለው ምላሳቸው ከአፋቸው ወጣ ብሎ ነው የምንመለከተው ብዙ ጊዜና protruding protrude የሚያደርግ ምላስ ወይ ደግሞ tongue አላቸው። ከዛ በተጨማሪ ጆሮቻቸው ዝቅ ያሉ ናቸው ከሌላው አንጻርና low set ears ይባላሉ። ጭንቅላታቸው ጠፍጠፍ ያለ ነው ወይ ደግሞ የአፍንጫቸውም እንደዚሁ በጣም ከሌላው በተለየ መልኩ flat የሆነ ነው ወይ ደግሞ ጠፍጠፍ ያለ ነው። ከዛ በተጨማሪ የ spot ኦች የሚታዩባቸው አሉ አይኖቻቸው ላይ። ለዛም የአይን ስፔሻሊስቶች ማየት ሊኖርባቸው ይችላል። ከዛ በተጨማሪ የአጥንቶቻቸው በተለይ የእጅና የእግር አጥንቶች humerus እና femur የምንላቸው ማለት ነው በጣም ረጃጅም አጥንቶች ነው፣ long bone ነው የምንላቸው፣ እነሱ ከነሱ ላይ አጠር ይላሉ። ስለዚህ አንድም እነሱ ላይ Down syndrome ህመም ያለባቸው ልጆች ላይ የምናስተውለው ነገር እንደ ኩዮቻቸው በቶሎ መራመድ አይችሉም። ከዚህ አንጻር ማለት ነው። ይሄ ምንድነው? ከአጥንትም ብቻ ሳይሆን ከጡንቻዎቻቸው ቶሎ አለመዳበር ጋር የተያያዘ ነው። ስለዚህ ብዙ ጊዜ አንድ normal የሚባል ህጻን ልጅ በ1 አመቱ እንዲራመድ እንጠብቃለን። ነገር ግን Down syndrome ያለባቸው ልጆች ወደ 16 ወር እና ከዛም በላይ ሊፈጅባቸው ይችላል። ስለዚህ ወላጆች ይሄንን ነገር መከታተል መቻል አለባቸው። ስለዚህ ክትትላቸውን በሚጀምሩበት ጊዜ የህፃናት specialist ን በሚያማክሩበት ጊዜ አንድ የሚነገራቸው ነገር ምንድን ነው? እነዚህ developmental milestones የሚባሉ ወይ ደግሞ የእድገት የምንመዝንባቸው ሁኔታዎች፣ መራመድ የሚጀምሩበት ወይ ደግሞ ቁጭ ማለት የሚጀምሩበትና የመሳሰሉት ነገሮች የምናይባቸው እነሱን መከታተል። አዎ። ስለዚህ መራመድ ይችላሉ፣ ግን ሊዘገይ ይችላል። ስለዚህ ይሄ እንዲፋጠን ወላጆች ማድረግ የሚችሏቸው ነገሮች አሉ። ለምሳሌ ከአመጋገብና ከ exercise አንጻር። እና ከዚህ ጋር ተያይዞ ያው ምንድነው ልጆች ከትምህርት ጋር የተያያዘ ያን ያህል ችግር ላይከሰትባቸው ይችላል። ከኩዮቻቸው ጋር ሊማሩ ይችላሉ። ስፖርት ላይም ተሳታፊ የመሆን እድል አላቸው።
ቅድም ላይ እንዳሳየህን።
እና ለምሳሌ የስፖርት ላይ ተሳታፊነታቸው ብዙ ጊዜ ግጭት ያለባቸው ስፖርቶች ላይ እንዲሳተፉ አይመከርም። ምክንያቱም ለምሳሌ የ spine ወይ ደግሞ የህብለሰረሰራቸው ላይ ጉዳት እንዳይደርስ ማለት ነው። ከዛ ጋር ተያይዞ ተጋላጭ ስለሆኑ እና ይህን ከማድረጋቸው በፊት ሐኪምን ማማከር ጥሩ ነው። ስለዚህ እግር ኳስ የመሳሰሉ ግጭት ያለባቸው ነገሮች ላይ ከመሳተፋቸው በፊት የልብ ሁኔታቸው፣ ምክንያቱም ቅድም እንዳልነው ከልብ ጋር የተያያዙ ህመሞችም በ Down syndrome ያለባቸው ልጆች ላይ የሚስተዋሉ ናቸው። ስለዚህ ቶሎ መድከም ሊኖር ይችላል። ከዛም የከፉ ጉዳቶች ሊደርሱባቸው ይችላል። ስለዚህ እነዚህም ጥንቃቄዎች ያስፈልጋሉና ብዙ ጊዜ Down syndrome ያለባቸው ልጆች ያው በማየት ይታወቃሉ እና የሚለዩ ፊታቸው ላይ የሚለዩ ነገሮች አሉ በአብዛኛው። እና ከዚህ በተጨማሪ እንደውም አንድ ኦሎምፒያ ነበር፣ ማለት ኦሎምፒክ ውድድር ላይ ለመሳተፍ እየሞከረ ያለ የ Down syndrome ያለበት ልጅ አሜሪካዊ ነው እና ይሄ ልጅ ክሪስ ኒኪ ይባላል እና triathlon የሚባል ከበድ ያለ ውድድር አለ። Triathlon ማለት ዋና አለው፣ ብስክሌት አለው፣ ሩጫ አለው። በጣም challenge ሶስቱንም በአንድ ላይ እና ለዛ እየተለማመደ ነው።
ሶስቱንም በአንድ ላይ ማለት።
ታሪክን ሊሰራ ተቃርቧል የሚል መረጃ አንብቤ ነበር እና ስፖርት ላይ መሳተፍ ይችላሉ፣ ትምህርት ላይ ማድረግ ይችላሉ።
የፈለጉት
ከምንም በላይ ፍቅርና እርዳታ፣ የ family support፣ የማህበረሰቡን ግንዛቤ እና እርዳታ ካለ ጤነኛ life መኖር ይችላሉ እና ይህ ነው ዋናው point።
እውነትህን ነው። አሁን የነገርከን ያው ከተወለዱ በኋላ ያለውን የምንለይበትን መንገድ ነው። ከመወለዳቸው በፊት እናት ብዙ ጊዜ ያው እርጉዝ ስትሆን ምን አይነት ልጅ ወልድ ይሆን፣ ሴት ይሆን ወንድ ይሆን አይደለ? ከዛም ባለፈ ደግሞ የጤና ሁኔታው ምን ይሆን የሚል ጥያቄ ያድርብናል ብዙ ጊዜ ሴቶች። እና በዚህ ዙሪያስ Down syndrome ያለው ልጅ እንዳረገዝክና እንዳላረገዝክ የምታውቅበት መንገድ አለ ወይ?
አዎ፣ እና ምንድነው ብዙ ጊዜ ባደጉት ሀገራት ነው የተለመደው screen ማድረግ ለ Down syndrome። እኛ ጋር ክትትል ይደረጋል። በአብዛኛው አልትራሳውንድ ነው የሚሰራው። አልትራሳውንድ በሚሰራበት ጊዜ ቅድም እንዳልኩት የአጥንቶች ማጠር አንድ ሊነግረን የሚችል ነገር ነው። ግን በአብዛኛው screen በሚደረጉበት ጊዜ እርጉዝ ሴቶች የሚታዩት ከነርቭ ጋር የተያያዙ ችግሮች ናቸው። ለምሳሌ anencephaly የሚባል አለ። የልጁ የጭንቅላት አለመኖር ወይ anencephaly absent ማለት ነው እና ያ ልጅ አሁን ከማህፀን ማደግም አይችልም፣ ቢወጣም ህይወት አይኖረውም። ስለዚህ ይሄ አንድ የምንለይበት፣ አስቀድመን የምንለይበት መንገድ ነው። ግን Down syndrome ብዙ የሚሰሩ test ኦች አሉ በውጭ ዓለም እና እነዛ test ኦች በመጀመሪያው first trimester በሚባለው ወይ ደግሞ second trimester ም ይሰራሉ። በእኛ ሀገር ያን ያህል የተለመደ አይደለም እኔ እስከማውቀው ድረስ እና ያን ከተወለደ በኋላ ነው ብዙ ጊዜ ሰዎች የሚያውቁት Down syndrome እንዳለባቸው። ሌላኛው ደግሞ ምንድነው false positive የሚባልም ነገር አለ። ስለዚህ screen ስታረጊ 100% እርግጠኛ መሆን አትችይም Down syndrome እንደሆነ ያ ልጅ። ስለዚህ Down syndrome ነው ተብሎ ስለተነገረ ከወለድ በፊት Down syndrome ላይሆንም የሚችልበት የተወሰነ እድል አለ። ስለዚህ ይሄ ትንሽ ያን ያህል የዳበረ ነው ብዬ አላስብም በእኛ
ሀገር፣ በዚህ ሀገር። በዚህ ጋር አያይዤ ማለት ነው ብዙ ጊዜ እርጉዝ እናቶች ወደ ጤና ተቋማት ሲሄዱና ልጃቸው በእንደዚህ አይነት Down syndrome condition ውስጥ እንዳለ ከተነገራቸው በኋላ አብዛኞቹ ሆስፒታሎች፣ ያው ከብዙ ሰው የሰማሁት የተገኘ መረጃ ነው እና አብዛኞቹ ሆስፒታሎች ተስፋ አስቆራጭ መልስ ነው የሚሰጧቸው። ይሄ ልጅ ላያድግ ይችላል፣ ተስፋ ቁረጪ የሚል አይነት አስተያየት ተሰጥቶናል ብለው የነገሩኝ ብዙ እናቶች ገጥመውኛል። እና በዚህ ዙሪያ እስቲ ምን ትላለህ? የጤና ባለሙያዎች፣ ምክንያቱም ከምንም በላይ የሰው ልጅ psychologically ready ሲሆን ነው አይደል? አእምሮህ ready ሲሆን ነው ያንንም ልጅ ተቀብለህ የተሻለ ዜጋ ማድረግ የምትችለው። እና ለጤና ባለሙያዎች የምታስተላልፈው መልእክት ካለ፣ ለእናቶችም ደግሞ የምትለው ነገር ካለ በዚሁ አጋጣሚ።
እናቶች የልጃቸውን ሁኔታ ምን እንደሚጠብቃቸው የመጠየቅ መብት አላቸው። የመረዳት፣ ሙሉ መረጃ የማግኘት መብት አላቸው። ጤና ባለሙያዎችም በየትኛውም level ያሉ በቂ የሆነ መረጃን በ scientific proof ይዘው ማለት ነው፣ አሳማኝ ተጨባጭ የሆነ መረጃን ይዘው ነው መስጠት ያለባቸው። እና አንዳንዴ ሁለት dilemma ዎች አሉ። ለምሳሌ በጣም ተስፋ መስጠት ጥሩ አይደለም፣ ተስፋ ማስቆረጥም ጥሩ አይደለም። ስለዚህ balance ኡን መጠበቅ ጥሩ ነው። ስለዚህ ሊከሰቱ የሚችሉ ህመሞችን ያለምንም መደበቅ መናገር አለባቸው። ምክንያቱም የወላጅን ተስፋ መስቀል ወይ ደግሞ የማይሆን ተስፋ መስጠትም ጥሩ አይደለም። ስለዚህ ግልጽ በሆነ ሁኔታ ጥያቄዎቻቸውን መልሰው ምን ሊያጋጥም እንደሚችል፣ ምን ያህል challenging እንደሆነ ማስረዳት አለባቸው። ተስፋ የሚያስቆርጥ እንዳልሽው ብዙ ጊዜ እንደዛ ማድረግ አይመከርም። ምክንያቱም ቅድም እንዳልነው ብዙ ነገሮችን ማድረግ ይችላሉ። እና አንድ ቢደረግ ብዬ የማስበው፣ አንድም የሰማሁት በተለይ ዴንማርክ ውስጥ ይደረጋል የሚል ያነበብኩት ነገር ምንድን ነው፣ የ Down syndrome ያለበት ልጅ ከመውለዳቸው በፊት ከታወቀ በወሊድ ወቅት Down syndrome ልጅን ያሳደጉ ወላጆች ጋር ግንኙነት እንዲፈጥሩ ያደርጋሉ። ስለዚህ ወላጆች ከወላጆች ይገናኛሉ። ልጃቸውን ሲያሳድጉ ምን አይነት ችግር እንዳጋጠማቸው ይነጋገራሉ። ይሄ የበለጠ ያቀልላቸዋል።
Group session ያደርጉና
Group therapy ማለት ትችላለሽ። ስለዚህ በደንብ መነጋገር ይችላሉ። ምናልባት እኔ ወላጅ ስላልሆንኩኝ በወላጅ ቦታ ቁጭ ብዬ እንደዚህ ብዬ መናገር ሊከብደኝ ይችላል። ግን ወላጅ እርስ በእርስ ሲገናኝ ልጄን ሳሳድግ ይሄ challenge አጋጠመኝ፣ ይሄ ክፍተት ነበር፣ ግን ይሄኛው ደግሞ ጥሩ ነው ብሎ ማስረዳት ይችላሉ።
ይችላሉ።
ይሄ ነገሮችን የሚያቀል ይመስለኛል።
አዎ፣ በዚህ ሁኔታ ደግሞ ብዙ ነገሮችን አልፈው ልጆቻቸውን አሳድገው ለቁም ነገር ያበቁ ወላጆች ይኖራሉና ለገና ደግሞ ጀማሪ ለሆኑት ደግሞ ወላጆች ከፍተኛ የሆነ አስተያየትና እርዳታ ሊያደርጉላቸው ይችላሉ አይደለ? ያው በጣም እናመሰግናለን። እንግዲህ ተመልካቾቻችን ከዶክተር ብሩክ ጋር በነበረን ቆይታ ብዙ ነገር እንደተማሩ፣ ብዙ ግንዛቤ እንደወሰዱ ተስፋ እናደርጋለን። ግን ፕሮግራማችንን ይህንን ከማጠቃለላችን በፊት ስለ Down syndrome ሊሆን ይችላል፣ በአጠቃላይ ማስተላለፍ የምትፈልገው፣ መናገር የምትፈልገው ነገር ካለ መድረኩ ክፍት ነው።
አመሰግናለሁ። በመጀመሪያ እድሉን ስለሰጣችሁ መጥቼ ስለ Down syndrome እንዳወራና October አንቺ እንዳልሽው የ Down syndrome ግንዛቤ መፍጠሪያ ወር ነውና ብዙ ጽሁፎችን እና ዜናዎችን መከታተል ይችላሉ ተመልካቾቻችን። እና በአብዛኛው ስለ እንደዚህ አይነት አስቸጋሪ የሚባሉ ወይ ደግሞ የሚመስሉ የህመም አይነቶች በግልጽነት ማውራት የተለመደ አይደለም። ስለዚህ ኦቲዝም ወይ ደግሞ Down syndrome ወይ ደግሞ ከስነ አእምሮ ጋር የተያያዙ ችግሮች በአብዛኛው በማህበረሰባችን ዘንድ እንደማይወሩ ነገሮች ወይ ደግሞ እንደ taboo እንደምንለው ነገር ነው የሚታዩትና ማግለል አለ፣ መድሎ አለ፣ የተሳሳተ አመለካከት አለ። እና አንድም የዚህ ፕሮግራም የተጋበዝኩበት ዋናው ዓላማ ይህንን አስተሳሰብ ለመቀየር ነው። ስለዚህ ባወራን ቁጥር፣ ከባለሙያዎች ደግሞ በሰማን ቁጥር፣ አሁን ቅድም እንዳልኩት ብዙ አይነት specialist ኦች አሉ፣ cardiologist፣ pulmonologist፣ የ child psychiatrist፣ እና እነሱን ባማከርን ቁጥር፣ እነሱ ጋር ቀርበን ጥያቄዎችን ስንጠይቅ ሲመለሱልን የበለጠ ማወቅ እንችላለን። እና እናንተም በርቱ፣ እንደዚህ አይነት ፕሮግራሞችን አብዙ እላለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። ጊዜህን ሰውተህ እዚህ መጥተህ ስቱዲዮአችን ድረስ ከኛ ጋር ቆይታ ስላደረክልን ከልብ እናመሰግናለን። እንግዲህ ተመልካቾቻችን የነበረን ቆይታ ይሄን ይመስል ነበር። ከሌላ ከናሁ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ።